ኖላዊ ሚዲያ፣ የቤተ ክርስቲያን የሆነውን ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 5 ለጥር በዛቲ ዕለት አዕረፈ ቅዱስ አውስግንዮስ በከዊነ ስምዐ በመዋዕሊሁ ለኡልያኖስ ከሃዲ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ጥር 5 በዚች ቀን በከሃዲው ኡልያኖስ ዘመን የከበረ አውግንዮስ ምስክር ሆኖ ሞተ። ይህም ከንጉሥ ቆስጠንጢኖስ ጭፍሮች ውስጥ ነው። እርሱም እግዚአብሔርን የሚያመልከው ለድሆችና ለምስኪኖች የሚመጸውት ነው። መስቀልም እንደ ከዋክብት በሰማይ እያበራ ለንጉሥ ቆስጠንጢኖስ በክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ከማመኑ በፊት በተገለጠለት ጊዜ ይህ ቅዱስ አውስግኒዮስ ወደ ንጉሡ ቀርቦ እንዲህ አለው። ይህም የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምልክቱ ነው። በዚህም ጠላቶችህ ታሸንፋለህ። ያን ጊዜ ከቆስጠንጢኖስ ሰራዊት ውስጥ ከዚህ ቅዱስ ሰው በቀር የክርስቶስን ስም ይጠራ ዘንድ የደፈረ የለም። ቆስጠንጢኖስ በከበረ መስቀል ምልክት ጠላቶቹን ድል ባደረገ ጊዜ እውነተኛ ክርስቲያን ሆነ። የሃይማኖትም ስልጣን አቁሞ ከፍ ከፍ አደረገ። ይህም ቅዱስ አውስግኒዮስ ዕድሜው 110 ዓመት እስከሆነው ከቆስጠንጢኖስና ከልጆቹ ዘመን መንግስት በኋላ እስከ ከሃዲው ኡልያኖስ ዘመን ኖረ። በአንዲት ዕለትም በአንጾኪያ ከተማ በአደባባይ ውስጥ ወዲያ ወዲህ ሲመላለስ ሁለት ሰዎች እርስ በርሳቸው ሲጣሉ አግኝቷቸው ሊያስታርቃቸውና በመካከላቸው ሰላም ሊያደርግ ወዲያው አስታረቃቸው። በመታረቃቸውም ደስታ አደረጉ። እርሱም የከበረ አረጋዊ ሰው ነውና። ከዚያም እንደ አንድ ክፉ ሰው ወደ ንጉሡ ኡልያኖስ ሂዶ ነገር ሰራበት፣ እንዲህም አለው፦ አውስግኒዮስ በራሱ ፈቃድ ገዢ፣ ፈራጅ፣ ዳኛ ሆነ። ንጉሡም ይህን ቅዱስ ወደ እርሱ አቅርቦ ገሰጸው። ገዢና ፈራጅ ዳኛ አድርጎ የሾመህ ማን ነው? አለው። የከበረ አውስግኒዮስ መልሶ ነፍስህ በእጁ የተያዘች እግዚአብሔር አምልኮ ትተህ አንተ ለረከሱ ጣዖታት ለምን ሰገድህ? ከአንተ በፊት የነበሩ ነገሥታትን ለምን አልተከተልካቸውም? እኔም እንዳንተ ወታደር ሆኜ ከቆስጠንጢኖስ ጋር 20 ዓመት ኖርኩ፣ ከልጆቼም ጋር ነበር። ከእርሱም ውስጥ እንዳንተ ያለ ጠባይ ክፉ የለም አለው። ኡልያኖስም በቅዱሱ አውስግኒዮስ ላይ እጅግ ተቆጣ። ይሰቅሉት ዘንድ በጎኖቹም ውስጥም መብራቶችን አስገብተው እንዲለበልቡት አዘዘ። እርሱም ስለ ክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ስም ይህን ሁሉ ታገሰ። ማሰቃየቱንም በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። ወታደሮቹም ሊቆርጡት በመጡ ጊዜ እስኪጸልይ ይታገሱ ዘንድ ለመናቸው። ጸሎቱን ሲፈጽም የከበረች ራሱን ቆረጡት። የምስክርነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአውስግኒዮስ ለምስጢረ መስቀል ተተርጎሞ አመ ቆስጠንጢኖስ ርእየ ማዕተበ ከዋክብት ቀዊሞ እንበለ ያጽድቆ ልሂቅነ ወእንበለ ርስዓን ያድክሞ 110 ዓመተ መዋዕል ሕይወቱ ፈጺሞ በእንተ ክርስቶስ ተመትረ ወከዐዉ ደሞ። ወበዛቲ ዕለት አዕረፈ አብ ቅዱስ አባ ማቴዎስ። በዚህች ዕለትም የእስክንድርያ አገር ሊቀ ጳጳሳት የከበረ አባት አባ ማቴዎስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 87ኛው ነው። የዚህም የአባ ማቴዎስ ወላጆች ከእስራኤል ነገድ የሆኑ ክርስቶስን የሚያምኑ በበጎ ስራዎች ፍጹማን የሆኑ ናቸው። የአባቱም ስም ስምዖን የእናቱም በርባራ ይባላል። እግዚአብሔርም ሁለት ዘርን ሰጣቸው። የታላቂቱም ስም ያዕቆብ የታናሽቱም ማቴዎስ ነው። እነሆ ማቴዎስም በእናቱ ሆድ ሳለ የአውፌስ አገር ኤጲስቆጶስ አባ ጴጥሮስ እናቱን አገኛት። ባያትም ጊዜ ከበቅሎው ላይ ወርዶ ሆዷን ሳመ። አንቺ ሴት የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። እነሆ እንደ ወንጌላዊ ማርቆስ በትምህርቱ ለሰው ሁሉ የሚያበራ ብሩህ ኮከብ ካንቺ ይወጣልና አላት። አባ ማቴዎስም ከተወለደ 15 ዓመት ሲወስደው ወላጆቹ አረፉ። ከዚህ በኋላ በቅዱስ አውፋና ገዳሙ ወዳለ ቆሞስ ወደ አባ አብርሃም ሄዶ የምንኩስና ልብስ እንዲለብስ እንዲያለብሰውም ለመነው። እርሱም ከታላቅ ወንድምህ ተስማማ አለው። አባ ማቴዎስም ሰምቶ በልቡ እየተከዘ ተመለሰ። በጎዳናም የከበረ መልአክ ቅዱስ ሚካኤል በመነኩስ አምሳል ተገናኘው። እርሱም ሊቀ ጳጳሳት እንደሚሆን በእጃቸውም ድንቅ ተአምራትን እንደሚያደርጉ ነገረው። ወደ ወንድሙ ወደ ያዕቆብም ደርሶ እንዲመነኩስ ያሰናብተው ዘንድ ለመነው። አባ በለውም እምቢ ባለውም ጊዜ የአባቱን አሞኒ ወደ ሆነ ወደ ቶና ገዳም ሄዶ በቤተ ክርስቲያኒቱ ተማጸነ። መነኮሳቱም ወንድሙን በለመነለት ጊዜ የወደደውን ያደርግ ዘንድ ተወው። በዚያንም ጊዜ ወደ ቅዱስ አቡፋና ገዳም ሄዶ አባ አብርሃም አመነኮሰው። ከመነኮሳትም ሁሉ እስከ አየለ ድረስ በጾምና በጸሎት ተጋደለ። አንድ ዓመትም ከሆነው በኋላ ኤጲስቆጶስ አባ ጴጥሮስ ወደ አባ አብርሃም መጣ። የአባ ማቴዎስንም ትዕግስቱንና ብልህነቱን አይቶ ለእርሱ ረዳት የሆነው ዘንድ እንዲሰጠው አባ አብርሃምን ለመነው። ኤጲስቆጶስም ያለ ውዴታው ከእርሱ ጋር ውሰደው፣ ፀሐይ ስትገባ ጀምሮ እስኪወጣ ድረስ መላ ሌሊቱን እየተጋ በኤጲስቆጶስ ዘንድ ኖረ። ዕድሜው 18 ዓመት ሲሆን ሳይወድ በግድ ኤጲስቆጶሱ ቅስና ሾመው። ሰይጣንም ቀናበት፣ ፊቱንም እስካሳየችውና ለክፉ ፍትወት ሥራ እስከተናገረችው ድረስ በአንዲት ደም ግባት ባላት ሴት ልብ አድሮ አነሳሳት። እርሱም ግን ሞትን እስክትመኝ ድረስ በማልቀስ ወደ እግዚአብሔር ጸለየ። ከዚያም በኋላ ወደ ገዳሙ ያሰናብተው ዘንድ ወደ ኤጲስቆጶሱ ገብቶ ማለደው። ኤጲስቆጶስም መሄድን በከለከልከው ጊዜ ወደ ዕቃ ቤት ገብቶ ወጋው። ብዙ የሆነ የኤጲስቆጶሱ መቀደሻ ልብስ ተክህኖ አንስቶ በየጥቂቱ በምላጭ ቆረጠና መልሶ ከቦታው አኖረው። በማግስቱም ኤጲስቆጶሱ አባ ማቴዎስን መቀደሻዬን ልብስ ተክህኖ አምጣልኝ፣ ዛሬ እቀድስ ዘንድ አለው። ባቀረበለትም ጊዜ እንደ እንጨት ጠራቢ ሆኖ በፊቱ ወደቀ። ኤጲስቆጶስም ተቆጥቶ ይህን የሠራ ማን ነው? አለ። አባ ማቴዎስ እኔ ነኝ። አሁንም ወደ ቦታዬ ካላሰናበትከኝ በዚህ ቦታ በዝሙት ከምወድቅ ከዚህ በበለጠ እሰራለሁ አለ። ከዚህ በኋላ በየቀኑ 300 እንዲሰግድ፣ በሌሊትም በቤትና በዋሻ ውስጥ ገብቶ እንዲያድር፣ በቤተ ክርስቲያንም ከጸሎት ጊዜ በቀር እንዳይገባ ለገዳሙ ሰዎች ስለ እርሱ የውግዘት ደብዳቤ ጽፎ በቁጣ አሰናበተው። አባ ማቴዎስም ይህን ቅጣት ተቀብሎ 2 ዓመት ያህል ተጋደለ። ኤጲስቆጶስም ትዕግስቱንና ቅንነቱን ሰምቶ የፍትሐትና የቡራኬ ቃል ላከለት። ከዚያም በኋላ ወንድሙ ያዕቆብ ወደ ገዳም ወጥቶ መነኮሰ። ሰይጣንም እስካሸነፈው ድረስ ተጋደለ። አባ ማቴዎስም ወደ አባ እንጦንስ ገዳም ሄዶ በዚያ እየተጋደለ ብዙ ዘመን ኖረ። ከዚያም በኋላ ስሙ ያዕቆብ የሚባል ጻድቅ መነኩስ ነበረ። ብርሃናዊ መልአክ ወደ አባ ማቴዎስ መጥቶ እጅ ሲነሳው በእርሱም ላይ ወንጌልን ሲያኖር በእጁ መክፈቻውን ቢሰጠው ራእይን አየ። አባ ያዕቆብም በነቃ ጊዜ ይህን ራእይ ለአባ ማቴዎስ ነገረው። ከዚህ ቀን ጀምሮ ከንቱ ውዳሴን በመጥላት ከሀገር ወደ ሀገር የሚዘዋወር ሆነ። በአንዲት ዕለትም በቁርባን ቅዳሴ ላይ ሲያገለግል አምላካችን መድኃኒታችን ኢየሱስ ክርስቶስ በመሠዊያው ላይ ተቀምጦ አየው። በታናሽ ሕፃን አምሳል በጻሕል ውስጥ ተኝቶ ነበር። ኅብስቱን በሚፈትትበት ጊዜ እጆቹን ዘርግቶ ከታላቅ ልቅሶ ጋር ፈጽሞ እያደነቀ በመፍራትም ለረጅም ጊዜ ይቆማል። ይህንም ራእይ ለማንም ለማንም አይናገርም። መምህሩም ለረጅሙ ሰዓት ሲቆይ ባየ ጊዜ ያደንቅ ነበር። ይህንንም ይገልጽለት ዘንድ ወደ እግዚአብሔር ጸለየ። በአንዲት ዕለት አባ ማቴዎስ እንደ ልማዱ ሊቀድስ ገባ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሕፃን አምሳል በጻሕሉ ውስጥ ተኝቶ ኅብስትም መስሎ በአባ ማቴዎስ እጅ ሲቆረስ ለመምህሩ ለአበምኔቱ ታየው። አበምኔቱም አደነቀ። ለእኛ ለሰዎች ልጆች ይህን ታላቅ ጸጋ የሰጠን አቤቱ ለአንተ ምስጋና ይገባል አለ። አባ ማቴዎስም ይህን ባየ ጊዜ የብረት ችንካር አምጥቶ ተልቶ ከእርሱ ትል እስኪወጣ ድረስ በጉልበቱ ውስጥ በ40 ቀን ቀረቀረው። ከዚህም በኋላ ወደ ደብረ ቁስቋም ሄዶ አብዝቶ እየተጋደለ በዚያ ኖረ። ወደ ላይ ቀና ብሎ ሲመለከት አምላካችን መድኃኒታችን ኢየሱስ ክርስቶስ የክብር ባለቤት አምላካችን ጌታችን በአባቱን ቀኝ ተቀምጦ የሚያየው ሆነ። ወደ ታችም ሲመለከት በውቅያኖስ ጥልቅ ውስጥ በጌትነቱ ክብር የሚያየው ሆነ። ከዚህ በኋላ ሊቀ ጳጳሳት አባ ገብርኤል ባረፈ ጊዜ ያለ ውዴታው ይህን አባት ሹመት እምቢ ባላቸውም ጊዜ ጠባቂዎችን በላዩ አደረጉ። በማግስቱም ሊቀ ጵጵስና እንደሚገባው ያዩትን ራእይ ኤጲስቆጶሱ ሁሉ ነገሩት። አባ ማቴዎስን እንደማይተዉት አውቆ በስውር ምላጭ ወስዶ ምላሱን ጎትቶ ቆረጣት። በዚያች ሌሊትም እመቤታችን የክብር ድንግል ማርያም ወደ እርሱ መጥታ የሚያድን ቅባትን ቀብታ ምላሱን እንደ ቀድሞ አድርጋ መለሰችለት። ወደ እስክንድርያ ወሰዱት። በነሐሴ 16 ቀን አምላክን በወለደች በእመቤታችን በቅድስት ድንግል ማርያም በበዓሏ ቀን ሊቀ ጵጵስና በሾሙት ጊዜ ሦስት ጊዜ ይገባዋል የሚል ቃል ከሰማይ ተሰማ። በክንዱ ላይም ያደርጉ ዘንድ የወንጌላዊ ማርቆስን ራስ አመጡ። እርሱም ወደ ላይ በረረችና አፉን ሳመች። ከዚያችም ጊዜ ወዲህ በቁርባን ጊዜ በወንበር ላይ አልተቀመጠም። በዓርብና በረቡዕ ቀን ከሰው ማንም ወደ እርሱ ቤት የሚገባ የለም። ወንድሙ አስፈሬ ነግሶ ሳለ የኢትዮጵያ ንጉሥ ዳዊት እንደሚነግሥ ትንቢት ተናገረ። ይህን አባት ከራሱ ላይ በሚያደርገው ቀጸላ በሽተኞችን በመፈወስ ሙታንን በማስነሳት በዘመኑ ብዙ ድንቅ ተአምራትን አደረገ። በዘመኑ ከምስር ስልጣን ክፉ ሹም ተሹሞ ሊቀ ጳጳሳት ማቴዎስን አስቀድሞ የሌለ ግብርን ሊቀበለው ሽቶ ግድ አምጣ አለው። በከለከለውም ጊዜ ታላቅ የሆነ ድብደባን ደበደበው። ተሸክመው ወደ ቤቱ ወሰዱት። በዚያችም ቀን ከዚህ ዓለም ጻዕር ታሳርፈው ዘንድ እመቤታችን ቅድስት ድንግል ማርያም ለመናት። እርሷም ተገልጣ አትዘን፣ ከ8 ቀን በኋላ ታርፋለህ ብላ ተናገረችው። በማግስቱም አባ ማቴዎስ ኤጲስቆጶሳቱን፣ ቀሳውስቱን፣ ዲያቆናቱን፣ ሕዝቡን ሁሉ አስጠራቸውና የዕረፍቱን ቀን ነገራቸው። የሃይማኖቱን ነገር መከራቸው፣ ባረካቸው። ከዚህ በኋላ ጊዜው ደርሶ ሕማሙ በጸናበት ጊዜ የእመቤታችን ቅድስት ድንግል ማርያም ስዕል አንስቶ ይዞ ለረጅም ጊዜ ጸለየ። ስዕሊቱንም ተሳልሞ ሳማት። ፊቱን በመስቀል ምልክት አማተበ። ክርስቶስን የሚያምኑ ምዕመናን ሁሉ ያሉበትን ሀገር ሁሉ ባረከ። በእሁድ ቀንም በሰላም አረፈ። ለእግዚአብሔር ክብር ምስጋና ይሁን። እኛንም በዚህ አባት ጸሎቱ በረከት ይማረን፣ ሁላችንም ይቅር ይበለን። ሰላም ለማቴዎስ እምካልኣይሁ ዘተበፅዐ ሶበ ክብረ ዓለም ጸልአ ምክረ ማርያም ድንግል እንዘ ይሰምዕ ሰሚዐ እንተ መተረ ልሳኖ ኀበ ህላዌሁ አግብአ አመ እምኔሃ ቅብአ ፈውስ ተቀብአ። ወበዛቲ ዕለት ተዝካሮሙ ለአርያኖስ ወለካልኦን ዕድ ወአንስት። በዚች ቀንም የአርያኖስ የሌሎችንም የሴቶችን የወንዶችን የሮማውያን የለንጊኖስ አባ አርሳኒን የጎበኘው የእስክንድሪያ የአውስትሪያ መታሰቢያቸው ነው። በረከታቸው ይድረሰን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 6 ለጥር። በአንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 6 በዚች ቀን የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ግዝረት በመግባት የኦሪትን ሕግ ፈጸመ። ወበዛቲ ዕለት በዚች ቀንም ዳግመኛም የአባታችን የኖኅን የዕረፍቱ መታሰቢያ ነው። እርሱም ከአባታችን አዳም 10ኛ ትውልድ ነው። ወበዛቲ ዕለት በዚህች ዕለትም ነቢዩ ኤልያስ በሕይወት ሳለ በሥጋ በእሳት ሰረገላ ወደ ሰማይ ያረገበት የመታሰቢያው ቀን ሆነ። በዚች ዕለትም የከበረ አባት የእስክንድርያ አገር ሊቀ ጳጳሳት አባ ወርቅያኖስ አረፈ። ለእርሱም ለአባቶች ሊቃነ ጳጳሳት ስምንተኛው ነው። ወበዛቲ ዕለት አዕረፈ። በዚች ዕለትም የከበረና ታላቅ የሆነ አባት የቂሳርያ ኤጲስቆጶስ ባስልዮስ አረፈ። ወበዛቲ ዕለት በዚች ቀን በበረሃ 60 ዘመናት የኖረ አባ ሙሴ አረፈ። እርሱም የቅዱሳንንም ልቦና ከማየቱ የተነሳ እንዳደነቀ ፊቱንም ተለውጦ እንደ እሳት ፍም ሆነ። በረከቱም ከእኛ ጋር ትሁን። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምእለ ተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ይቆየን።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።